አሪፍ መሆኑን ተመስክሮለታል ማለት ነው። እንደሚመቻችሁ ምንም አልጠራጠርም።
Why are you running? Why are you running?
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሳይንስ ቴክ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት አንድ አሪፍ የሆነ application። ይህም application ምንድን ነው? የስልካችሁን አጠቃቀም በጣም ቀላል የሚያደርግ ምርጥ የሆነ application ነው። እንደምትወዱት ምንም አልጠራጠርም። ለኢትዮ ሳይንስ ቴክ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል ሙሉ የቴክኖሎጂ መረጃና የ app review እንዲሁም ደግሞ የዩቲዩብ tip ኦች ስለሚሰጡበት ተጠቃሚ ስለምትሆኑ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ይህን ቪዲዮ like በማድረግ ጀምሩ። Application ኑ ከየት እንደሚጫን መጨረሻ ላይ ነው ማሳያችሁ። አሁን ወደ application ኑ ገብተን አጠቃቀሙን ሙሉ በሙሉ አሳያችኋለሁ ማለት ነው። እሺ፣ application ውስጥ ስትገቡ እንደዚህ ነው። ምንም አይነት permission አይጠይቅም። ቀጥታ መግባት ብቻ ነው ወደ application ኑ። አሁን እንዴት እንደምትጠቀሙ አሳያችኋለሁ። በጣም ምርጥ የሆነ application ነው። እዚህ ጋር setting የሚል አለ። Setting ውስጥ ገብታችሁ እነዚህን setting ኦች shortcut ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ብሉቱዝ የሚለውን click አድርገውና እዚህ ጋር create shortcut ካልኩት በኋላ እዚህ ጋር add automatically የሚል አለ። እሱን click አድርጋለሁ ማለት ነው። እሱን click ሳድርግ እዚህ ጋር እንደምታዩት add ሆኗል። ወይም ደግሞ እሱን ጫን ሳደርገው ቀጥታ ወደ ብሉቱዝ ነው የሚወስደኝ እንደምታዩት ማለት ነው። አሁን ደግሞ ተመልሰን ወደ application ኑ እንገባለን። ለምሳሌ አሁን እዚህ ጋር ለ file shortcut ደግሞ ማድረግ ከፈለጋችሁ ፋይል የሚለውን ጫን ታደርጋላችሁ። በመቀጠል የፈለጋችሁትን አይነት image select ታደርጉና በመቀጠል እዚህ ጋር shortcut ኡ ያዘጋጅላችኋል። በመቀጠል እዚህ ጋር create shortcut የሚል አለ። እሱን ጫን ማድረግ ብቻ ነው ማለት ነው። በጣም ቀላል የሆነ አጠቃቀም አለ። በመቀጠል ደግሞ እዚህ ጋር split የሚል አለ። እዚህ ጋር እንደምታዩት split የሚል አለ። Split የሚለው ምንድን ነው? ሁለት app ኦችን በአንዴ ለመጠቀም የሚያስችላችሁ ምርጥ የሆነ መጠቀሚያ ነው ማለት ነው። ስለዚህ እዚህ ጋር top up ይላል። Top up ማለት የ screen ኣችን ከላይኛው በኩል ያለው ግማሹ እናስገባበት application ነው። እሱን add እናደርጋለን። አሁን ለምሳሌ እስቲ እዚህ ጋር አንድ application add እናድርግ። እዚህ ጋር ካልኩሌተር እናደርጋለን። እዚህ ጋር ደግሞ bottom up የሚል አለ። Bottom up click እናደርግና እስቲ እሱን calendar እናድርገው። በመቀጠል እዚህ ጋር place on home screen ይላል። እሱን click እናድርገዋለን። እንደምታዩት እዚህ ጋር እንደዚህ ቁጭ ይላል። ስለዚህ ሁለቱንም app ኦች በአንዴ መጠቀም እንችላለን ማለት ነው። በእንደዚህ አይነት ሁኔታ ሁለቱንም app በአንዴ መጠቀም እንችላለን። ወይም ደግሞ እነዚህን app ኦች lock ማድረግ እንችላለን። እዚህ ጋር እንደምታዩት lock ማድረግ እንችላለን ማለት ነው። ስለዚህ እሱን right የሚለውን አንዴ ጫን እናድርገውና fingerprint ወይም ደግሞ በ pattern ኣችሁ ዘጉታላችሁ ማለት ነው። በመቀጠል ደግሞ ሌላ ማሳያችሁ ምንድን ነው? Website ኦችን ነው። እዚህ ጋር website ኦች እንደምታዩት የፈለጋችሁትን አይነት website browser ላይ ሳትገቡ የፈለጋችሁትን አይነት website shortcut ማድረግ ትችላላችሁ ማለት ነው። የ website ኡን ስምና የ website ኡን link በማስቀመጥ በ shortcut መጠቀም ትችላላችሁ። በመቀጠል እዚህ ጋር place on home screen የሚል አለ። እሱን ጫን ስታደርጉ የፈለጋችሁትን አይነት website ኦችን በ shortcut መልኩ መጠቀም አላችሁ። ሌላው ደግሞ የዚህ application ለየት የሚያደርገው contact ኦች አሉት። እዚህ ጋር እንደምታዩት contact ኦች አሉት፣ folder ኦች አሉት። እንዲሁም ደግሞ ለ app ም shortcut ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ጋር እና እንደዚህ አይነቶች shortcut ኦችን በቀላሉ መጠቀም ትችላላችሁ። የስልካችሁን አጠቃቀም በጣም ቀላል ነው የሚያደርግላችሁ። እንደሚመቻችሁ ምንም አልጠራጠርም። አሁን ደግሞ application ኑን ከየት download እንደምታደርጉ አሳያችኋለሁ። Application ኑ የሚገኘው Play Store ላይ ነው። Play Store ላይ ትገቡና Shortcut Maker ብላችሁ search ማድረግ ብቻ ነው። ምንም ሌላ አዲስ ነገር አያስፈልገውም። በጣም ጸድ የሆነ application ነው። እንደሚመቻችሁ ምንም አልጠራጠርም። ከ1 ሚሊዮን በላይ download አለው። በዛ ላይ የ application ኑም size አነስተኛ ስለሆነ ለስልካችሁ ብዙም የሚያጨናንቅ ነገር የለውም። እዚህ ጋር ደግሞ እንደምታዩት review ም ተሰጥቶታል። በጣም አሪፍ መሆኑን ተመስክሮለታል ማለት ነው። እንደሚመቻችሁ ምንም አልጠራጠርም። በሌላ ቪዲዮ እስክንገናኝ ድረስ ደግሞ መልካም ጊዜ ይሆንላችሁ። ቸር ሰንብቱ።